አንድ ልጅ ያለው 2 ብር፣ አምስት ልጅ ያለው 10 ብር እያዋጣ ለትምህርት ቤቱ መሰራት የበኩሉን አሻራ አሳርፏል።
አራት ወረዳዎችን ይዞ ይሄ ትምህርት ቤት ነበር ሲያስተናግድ የቆየው።
የጠዋት ተማሪዎች ከሆኑ በሌሊት ተነስተው በእግር ይመጣሉ። እንቅልፍ ሳይተኙ 10 ሰዓት ተነስተው ነው የሚመጡት።
በፌዴራል፣ በክልል፣ በተለያዩ ቦታ ላይ ያሉ እውቅ ሰዎችን ያፈራ ትምህርት ቤት ነው።
እዚህ ያሉ ልጆች ያን facility ቢያገኙ ሳይንቲስት መሆን የሚችሉ ናቸው።
የምሁራኖች መፍለቂያ ነው።
የአፍሪካ ሀገሮች ከነዋና ከተማቸውና ካርታ ላይ ቦታቸውን አጥንታችሁ ነው ብሎ እኔ 50ውን ችግር የለብኝም፣ ቤተክርስቲያን ውዳሴ ማርያም ሸመድዳለሁ። 50ውን ሸምድጄ በየ class ያዞረኛል።
ከፊት ያሉ ተማሪዎች በምሳሌነት ይነሳሉ። እንደ ከሌ ልጅ ኮሌጅ በጠሰ።
በሶስት ኩርኩም አበበ ጎበዝ ነው፣ ስዩም ጎበዝ ነው፣ ታመነ ጎበዝ ነው፣ አንተ ለምንድን ነው ይለኛል።
በርካቶች በትምህርት ገበታ አልፈው ከትምህርት ባገኙት እውቀት አማካኝነት በተለያዩ የሙያ መስኮች ሀገራችንን እያገለገሉ ነው የሚገኙት። አሁን የምንገኝበት አርሲ ዞን ስሬ ወረዳ ደግሞ በተመሳሳይ ለሀገራችን በርካታ ምሁራንን አበርክታለች። እነዚህ ምሁራን እንግዲህ በሀገራችን የተለያዩ አካባቢዎች በተለያዩ ሙያዎች አማካኝነት እየሰሩ ነው የሚገኙት። እዚህ አካባቢ ሰነፍ ተማሪ የለም። ሁሉም አንባቢ ነው። ሁሉም ጎበዝ ተማሪ ነው። በነጥብ ልዩነት ካልሆነ በስተቀር ሁሉም ተመሳሳይ የእውቀት ደረጃ ላይ ናቸው ያሉት ማለት ይቻላል። ይህ ሊሆን የቻለው ደግሞ እዚህ አካባቢ ስሬ ሁለተኛ ደረጃ ትምህርት ቤት መከፈቱ ነው። ስሬ ሁለተኛ ደረጃ ትምህርት ቤት ከተከፈተ 50ኛ ዓመቱን አስቆጥሯል። በቅርቡም የወርቅ ኢዮቤልዩ በዓሉን አክብሯል። እዚህ አሁን እኔ የቆምኩበት በር ላይ ወደ ውስጥ ገባ ስንል አንድ ተማሪ እናገኛለን። የ11ኛ ክፍል ተማሪ ናት። ልክ እሷም እንደ ቀዳሚዎቹ ሁሉ እያነበበችና እነሱ የደረሱበት ቦታ ለመድረስ እየጣረች ነው የምትገኘው። ስሬ እንግዲህ ሁለተኛ ደረጃ ትምህርት ቤት እሷንም እንደ ሌሎቹ ለማብቃት ትልቅ ስራ እየሰራች ነው የምትገኘው። ከዚች ተማሪ ጋር አጭር ቆይታ አድርገን ከቤተሰቦቿም ጋር አውርተን ወደ ትምህርት ቤቱ ይዛን ትሄዳለች። አብራችሁን ቆዩ። ፍቅርተ ጌታቸው ነኝ። ሰላም እዚህ ቤት።
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰላም ነው።
እንዴት ነሽ?
ሰላም ነው እግዚአብሔር ይመስገን።
አለን።
እሺ፣ ስሜ ያኔ ዘላለም ነው። የ11ኛ class የ natural science ተማሪ ነኝ።
ትምህርት እንዴት ነው በስሬ ሁለተኛ ደረጃ ትምህርት ቤት?
ስሬ ሁለተኛ ደረጃ ትምህርት ቤት አሪፍ ትምህርት አሰጣጥ ነው የሚሰጡት። ለወደፊታችን ብቁ እንድንሆን የሚያደርግ ትምህርት አስተማሪዎችን ቢሆኑ ዳይሬክተሮች አሪፍ ትምህርት እየሰጡ ይገኛሉ። ማለት በቴክኖሎጂ ታገዘ አይደለም እና ደግሞ የተለያዩ ችግሮች አሉት። ቢሆንም ግን ያው የተማሪውም የራሱ ጥረት አለው። በዛ ላይ ደግሞ አሪፍ አስተማሪዎች ስለሆኑ በተለያዩ ደረጃ ትምህርት ድጋፍ ስለሚያደርጉልን አሪፍ ብቁ ተማሪ ያፈራል።
ዛሬ ጠዋት ማልደን የመጣ ነው። ትምህርት ቤት ስትሄጂ አንቺን ይዘንሽ እንድታሳይን ነው ትምህርት ቤቱን።
እሺ።
ስለዚህ ተዘገጃጂና እኔም ማግዝሽ ነገር ካለ ላግዝሽ፣ አብረን እንሄዳለን።
እሺ።
ዛሬ እንግዲህ እኔ ማሳጥብሽ ነገ የት እንደምትደርሺ አላውቅም። ስንት ሰዓት ነው የምትነሺው ጠዋት?
ጠዋት የምነሳ ያው 12 ሰዓት ተኩል። የጠዋት ተማሪ ሲሆን ያው ጠዋት ስለምገባ በጊዜ መነሳት አለብኝ።
አሃ፣ ሁለት ፈረቃ ነው እንደ ያለው?
አዎ፣ ከጠዋትና ከሰዓት።
ፈረቃው ይቀያየራል ወይስ?
ፈረቃው በ15 ቀን አንዴ ይቀያየራል።
ይቀያየራል። የትኛው ፈረቃ ነው ደስ የሚልሽ?
ደስ የሚለኝ ፈረቃ የጠዋት ደስ ይለኛል።
ለምን?
ያው ማለት ከሰዓት በአሁኑ ሰዓት ደግሞ በጣም ሙቀት ነው። ሲቀጥል ደግሞ ለማጥናት library ለመግባት ምናምን ከሰዓት ይመቻል።
ከሰዓት ጊዜ
አዎ።
ታውቂበታለሽ በደንብ እንዳያቃጥልሽ።
እሺ።
እና ጧት ጧት ስትሄጂ ወይም ስትመለሽ ቤተሰብ ታግዣለሽ ወይስ ትምህርት ብቻ ነው? የሰማሁት እኔ እዛ ትምህርት ቤት የተማሩ ልጆች በስነ ምግባርም ጥሩዎች፣ ቤተሰብ አክባሪ፣ ጎረቤት አክባሪ ናቸው የሚባል ነገር ሰምቻለሁ።
አዎ አግዛለሁ። ማለት እንደዚህ በተለያየ shift ነው የምንማረው ብዬሻለሁ። ስለዚህ ቤተሰብን የማገዝ ትርፍ ሰዓት ይኖረናል። ከጥናቱን ባሻገር የጠዋት ሲሆን ከሰዓት እናቴን አግዛለሁ። የሰዓት ሲሆን ደግሞ ከጠዋት ያው ቁርስ ምናምን የሚባሉ ነገሮች አፈላለሁ ምናምን እንደዛ። ዩኒፎርም እቀይራለሁ፣ ደብተር።
ገና ማን ነው አፈላ የሚባለው? በጋራ።
በጋራ።
ቆንጆ ነው።
አሪፍ ነው።
ደህና አደሩ ማዘር።
ሰላም ናችሁ?
እንዴት ኖት?
ደህና ነን፣ እግዚአብሔር ይመስገን።
ከጎበዝ ልጆት ጋር ነው ሻይ እየጠጣን ነው ቁርሳችንን።
ይሁን ጣጡ ጎሽ።
ትምህርት ቤት ይዘናት ልንሄድ ነው።
እሺ።
ስሬ ሁለተኛ ደረጃ ትምህርት ቤት እንድታደርሰን ፈልገን ነው። እርስዎ መምጣቱ ካልቀረ እንግዲህ ትንሽ ነገር ያጫውቱን። ስሬ ሁለተኛ ደረጃ ትምህርት ቤት ለአካባቢው ትልቅ አስተዋጽኦ ያለ ትምህርት ቤት እንደሆነ ሰምተናል። ከዚህ ቤተሰብም ብዙዎች እንደተማሩ ነግራኛለች ልጆትና እስቲ በእርሶ አፍ ደግሞ ልስማው ያለውን አስተዋጽኦ።
እንግዲህ እኔም ባለቤቴም እዚሁ high school ተምረን የጨረስነው እና ልጆቼም ደግሞ ያው የእሷ ታላቅ ዲቦራ ዘላለም ትባላለች። እዛው high school ተምራ ጨርሳ ወደ ከፍተኛ ትምህርት ተላለፈች። ከዛ 5 ዓመት ዩኒቨርሲቲ ተምራ እሷ ዩኒቨርሲቲ ዛሬ በ engineering ተመርቃ ስራ እየፈለገች ነው።
ደስ ይላል በጣም።
ያኔት ደግሞ የእሷ ተከታይ ናት። በጣም ጎበዝ ተማሪ ናት። የኦል ተማሪ ናት። ከመዋለ ሕጻናት ጀምራ የደረጃ ተማሪ ናት እና በጥሩ ውጤት ነው የምታልፈው። እኔም ልጄን በብቃት እንድትማርልኝ እንደ ማንኛውም ተማሪ እንደሚማር የበኩሌን ጥረት አድርጌያለሁ። አሁን ደግሞ እንግዲህ በትምህርት ቤት ውስጥ ያው ወደ 12ኛ ክፍል ነው አሁን የምትቀጥለው እና እንግዲህ መልካም ውጤት ሆኖ እግዚአብሔር ትምህርቷን ያስጨርሳት ብዬ ነው የምለው።
ደስ ይላል። ብዙዎች ትልልቅ ምሁራን ከዚህ ትምህርት ቤት ወጥተዋል እና እንደው ይቀናሉ እርሶ ልጆቼም እንደዚህ ሆነው የሚል ነገር ያድርቦታል?
በጣም አዎ፣ በጣም።
ዛሬ እንግዳ ነዎት እንግዲህ በቤቶ።
እሺ እሺ፣
ዳቦ ያዙ።
የተባረከ ይሁን።
አሜን።
እግዚአብሔር ይስጥልኝ።
እኛ በቃ እንውጣ። ጥሩ ጊዜ ይሁንልዎት። ከእሷ ጋር ውለን እንመለሳለን ወደ በኋላ።
እሺ
እሺ እሺ፣ እግዚአብሔር ይስጥልን።
እሺ፣ ሰላም ሁኑ እናንተም ጤና።
ወንድሜ ያዕቆብ
ዘላለም ወደ ትምህርት ቤት ልሄድ ነው እንግዲህ ቻው።
ከልጆች ጋር እንግዲህ ዛሬ ሁለተኛ ደረጃ ትምህርት ቤት ልንውል ነው። እርሶም እዛ እንደተማሩ የዛ ትምህርት ቤት ውጤት እንደሆኑ ሰምቻለሁ።
ትክክል ነው፣ ትክክል ነው።
እንዴት ነበረ በእርሶ ዘመን?
አዎ፣ በእኛ ጊዜ ያለው የትምህርት ዘመን በጣም ጥሩ ነበር እና ትምህርት ቤት ጓደኞች አሁን በጣም ፍቅር ነበረን።
እርሶ ተምረው ባለፉበት ትምህርት ቤት ደግሞ ልጆቾ እየተማሩ አንዷ እንደውም ጨርሳለች ትምህርቷን፣ እሷ ደግሞ አሁን እየተማረች ነው የምትገኘው። በዛ ትምህርት ቤት ሲማሩ ልጆቹ ምንድን ነው የሚሰማው?
በጣም ደስ ይለኛል። ምክንያቱም ለምንድን ነው እሱ ልጆቹም ያው ስነ ምግባር ያላቸው ናቸው፣ በትምህርታቸውም በጣም ጎበዞች ናቸው እና ከመምህራኖች ጋርም የመግባባት እንትናቸው በጣም ከፍተኛ ነው። በትምህርታቸውም ጎበዞች ናቸው። በቤት ውስጥም እንደዛው። እኔ አንድ ቀን ልጆቼን ተቆጥቼ አላውቅም።
ደስ ይላል በጣም አይተናል።
እኔን ነው ጭራሽ guide የሚያደርጉኝ፣ እኔን ነው የሚመሩኝ።
እንዲህ አይባልም እንዳይደረግም ይላሉ።
አዎ፣ እንደዚህ አባዬ፣ እንደዚህ father እንደዚህ አይደረግም ይሉኛል እንጂ እኔ አንድ ቀን መጥፎ ነገር አይቼ በጎረቤትም ተወዳጅ ናቸው። የሚገርምሽ ነገር በአካባቢያችን በጣም ሰው ይወዳቸዋል።
እድለኝነት ነው በዚህ ዘመን እንግዲህ እንደዚህ አይነት ልጆች ሲኖሩ። ወደ ትምህርት ቤት አሁን ልንሄድ ነው።
እሺ፣ መልካም ትምህርት። እሺ፣ በቃ ቻው ቻው ማሚ።
እሺ እሺ፣ father ሰላም።
ደህና ሁኑ። እሺ።
High school ኣችን ወደዚህ ነው ትምህርት ቤቱ፣ ወደዚህ መናኸሪያ እና ደግሞ ጅብ ማታ ማታ የሚወጣበት ማዞሪያ የሚባል ቦታ አለ። ሰዎች እዛ ማታ ማታ ይሄዳሉ ጅብ ለማየት።
ኧረ እባክሽ!
እውነት።
ለመዝናናት?
አዎ፣ በቃ ጅቦች በጣም ቀርበሽ ነው የምታያቸው እና ደግሞ በጣም ብዙ ናቸው።
አይነኩሽም? አይበሉሽም ምናምን?
አይነኩም።
ኧረ ለምደዋል ማለት ነው እነሱ።
ለምደዋል። ወደዛ ነገር እና ስሬ ይቺ ነች ከተማዋ፣ ጠባብ ነች፣ ግን ያው ሰው በፍቅር ማለት እንዴት ልበልሽ ሁሉም ብሔር ብሔረሰብ ያለባት ሀገር ነች እና ተቻችለው በፍቅር በአንድነት ነው የሚኖሩት። ችግሮች አሉባት። የመንገድ ስመጡ እንዳያችሁት መንገዱ በጣም ያስቸግራል።
አዎ፣ በጣም በጣም ያስቸግራል።
አዎ፣ እና በቃ የተለያዩ እንደነዚህ አይነት ችግሮች አሉባት እንጂ ከዛ በተረፈ እነሱ ቢሟሉላት ከከተሞች አንዷ የምትሆን ሀገር ነች ስሬ። እና ያው ሰዎቹንም እንደምታያቸው አሪፍ ናቸው። አልተመጣጠንም ሲጀምር አይደል?
ከተማዋ ትንሽ ናት በጣም።
ሀገሩም ላይ
ህብረተሰቡን ሳይ ደግሞ በጣም የተማረ ነው፣ የሰለጠነ ነው።
የሰለጠነ ነው። እንደዛ አይነት ነው ሁሉም ማለት ትችላለሽ። ራሱ እዚህ ጋር ያየሻቸው ራሱ ያሉት በቃ ሁሉም የ high school ውጤት ናቸው። ተሳክቶላቸው ግቢ ገብተው በስራ ላይ ያሉ አሉ፣ በመንግስት ስራ፣ እነዛም ደግሞ በግላቸው ስራ የሚሰሩ አሉ። ግን ሁሉም የተማረ ማህበረሰብ ነው ማለት ትችላለሽ። ከገበሬ አንስቶ ገበሬውም ጨምሮ አዎ።
ገበሬውም ጭምር የተማረ ነው።
እና ደግሞ በግብርና አሪፍ ከሚባሉ ሀገር አንዷ ነች። ኤክስፖርት አድርገው ወደ አዲስ አበባ ወደ ከተሞች ጤፍ፣ ስንዴ ምናምን የሚባሉት ነገሮች ከስሬ ተመርቶ ይጫናሉ።
ከዚህ ይጫናሉ። ስለዚህ ደርሰናል ትምህርት ቤትሽ ጋር መሰለኝ።
ትምህርት ቤት ደርሰናል።
ተማሪዎች እየታዩ ነው።
ተማሪዎች ትምህርት ቤታችን ደርሰናል። እንግዲህ ይሄውና ሁለተኛ ደረጃ ትምህርት ቤት ብዙ ተማሪዎችን ያፈራው ትምህርት ቤት ይሄ ነው። እንግዲህ ከዚህ የወጡት ብዙ ታዋቂ ሰዎች አሉ። መምህር ዶክተር ዘበነ ለማ፣ እነ ዋና ስራ አስኪያጅ የኢትዮጵያ ንግድ ባንክ አቶ አቤ ሳኖ፣ በቅርቡ ያረፈው ለገሰ ወትሮ የውሃ ሳይንቲስት ተመራማሪ እና ደግሞ ሌሎችም አሉ ዶክተሮች፣ እነ ዶክተር ገዛኸኝ በቀለ፣ እነ ዶክተር እንድሪያስ ለማ እና ሌሎችም journalist ቁም ነገር ተስፋዬ አሁን በእናንተ እድሜ ያለ ወጣት ነው እና እነሱ ሁሉ ከዚህ ትምህርት ቤት የወጡ ይሄ ትምህርት ቤት ያፈራቸው የሀገራችን ጠቃሚ የሚባሉ ሰዎች ውስጥ በርካቶቹ እነሱ ናቸው።
በጣም ደስ ይላል። ስለዚህ ያው እናንተም ተተኪ ናችሁ ማለት ነው። በቀጣይ ትውልድ ይመጣል፣ ትውልድ ያልፋል።
አዎ፣ እኛም እንግዲህ እንደዛ እናስባለን።
ስለዚህ እናንተም በደንብ አድርጋችሁ የተማራችሁ እንደሆነ ተስፋ አድርጋለሁ።
አዎ። እዛ ጋር ነው የምቀመጠው ወንበር ያለ አዎ።
ጥግ ላይ ነው።
እና አሁን ደግሞ በጠዋት ስለመጣው መጀመሪያ ስለሆን class ተማሪ የለም እንደምታየው እና
ሲመጡ ያው ግጥም ነው የሚሉት።
ግጥም ነው የሚለው ከአስተማሪ ጋር ያው class ይመስላል።
ምን መሆን ነው የምትፈልጊው?
መሆን የምፈልገው ያው psychiatrist ነው እና ያው በ social ኡም ስለሚኖር ሳይኮሎጂ ሁለቱን አማክዬ natural ያው በሁለቱም ማግኘት ስለምችል natural ገብቻለሁ።
ለምንድን ነው psychiatrist መሆን የፈለግሽው?
Psychiatrist መሆን የፈለኩበት ማለት ሰው የሚታመመው physical ይመስላል ብዙ ሰው ጋር እና mentally በጣም ብዙ የሚጎዳ ሰው ይኖራል። በቤት ውስጥ ሊሆን ይችላል፣ በውጭ ሊሆን ይችላል እና እንደነሱ አይነት ታማሚዎችን አክመሽ ወደ ማህበረሰቡ ለማስገባት እና እንደነሱ አይነት ችግሮች ማለት ከ physical ይልቅ በጣም የሚጎዳው mentally ነው እና እነሱን ችግሮች ለመቅረፍ ፍላጎቱ ስላለኝ ነው።
እሺ፣ እናመሰግናለን። ያው የትምህርት ሰዓትሽ እየደረሰ ስለሆነ የመጀመሪያ class ሽ ኬሚስትሪ ነው።
ኬሚስትሪ ነኝ።
በኋላ ስጨርሽ ያገኝሻለሁ ውሎ እንዴት እንደነበረ። ተመልካቾቻችን የስሪ ሁለተኛ ደረጃ ትምህርት ቤት ምን ይመስላል የሚለውን ነገር ባጭሩ ከያኒት ዘላለም ጋር ተመልክተናል። ከዚህ በኋላ ደግሞ በስፋት የዚህ ትምህርት ቤት ገጽታ ምን ይመስላል የሚለውን ከቀድሞ ተማሪዎች እንዲሁም ከመምህራን አሁንም ደግሞ እየተማሩ ከሚገኙ ተማሪዎች ጋር እያወራን የተለያዩ የትምህርት ቤቶችን ገጽታ፣ ክፍሎችን፣ library ዎችን ጭምር ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ።
ያለነው አርሲ ዞን ስሬ ወረዳ ነው። ይቺ ወረዳ ዘመናዊ ትምህርት ልጆቿን ታስቀምሳቸው የጀመረችው በ1941 ዓመተ ምህረት ነበር። የጣሊያን ጦር ደምሳሽ የሂሳብ ሊቁ አለማየሁ ኃይሌ አባት በሆኑት ኃይሌ አባ መርሳ ስም የተሰየመው ይህ የመጀመሪያ ትምህርት ቤት በቀለም ጠብታ ብዙዎችን በእውቀት ያቀልማቸው ጀመር። ህብረተሰቡ የትምህርትን ጣዕም ይበልጥ እየተረዳው ሲመጣ ግን ከአንደኛ እስከ ስድስተኛ ክፍል ድረስ ብቻ ያስተምር የነበረው ይህ ትምህርት ቤት የህዝቡን ፍላጎት በበቂ አላሟላምና አሁን ያለንበት ስሬ ሁለተኛ ደረጃ ትምህርት ቤት እንዲመሰረት ምክንያት ሆነ።
ትምህርት እየተስፋፋ ሰውም የትምህርት ትርጉሙ እየገባው ልጆቹን ወደ ትምህርት ቤት መላክ ሲጀምር ትምህርት ቤቱ ያኛው በቂ አልሆነም፣ ተጣበበ። በመንግስት በኩል በቀዳማዊ ኃይለ ሥላሴ ጊዜ ነው ጥረት እየተደረገ ያለ። በመጨረሻ ላይ ከመንግስት በተሰራ ፕሮጀክት የአካባቢውም ህብረተሰብ የራሱን ድርሻ አበርክቶ ከስዊድን መንግስት በተገኘ እርዳታ በ1962 እና 63 ግንባታው ተጠናቆ ሎጂስቲክ ተሟልቶለት በ1964 ዓመተ ምህረት በቀጥታ ኃይሌ አባመርሳ የነበሩ የሰባተኛና የስምንተኛ ክፍል ተማሪዎች ወደዚህ መጥተው ትምህርት ቤቱ በ1964 ዓመተ ምህረት ነው ትምህርት የጀመረው።
ትምህርት ቤቱ በመንግስት ጥረትና ከስዊድን መንግስት በተገኘ ድጋፍ የተሰራ ቢሆንም የአካባቢው ማህበረሰብ አስተዋጽኦ ግን ትልቅ ነበር።
በልጅ ሁለት ሁለት ብር፣ አንድ ልጅ ያለው 2 ብር፣ አምስት ልጅ ያለው 10 ብር እያዋጣ ያን ጊዜ ይሄ ገንዘብ ትርጉም ስለነበረው ለትምህርት ቤቱ መሰራት የበኩሉን አሻራ አሳርፏል። ትምህርት ቤቱን ግንባታውን ደግሞ ጨረታ ተወዳድሮ አሸንፎ የሰራው መሐንዲስም የዚሁ አካባቢ ተወላጅ ኢንጂነር ሰይፉ ማህናህሌ የሚባል ናቸውና ይህንን ግንባታ በሙሉ ያከናወኑት ምንም እንኳን ኮንትራት ወስደው የሰሩት ቢሆንም እጅግ በጣም እጅግ በጣም ምርጥ የሆነ የኢንጂነሪንግ እውቀት ያረፈበት በመሆኑ ያለፉትን 50 ዓመታት አገልግሎት ሲሰጡ እዚህ ጋር የምታዩት መጸዳጃ ቤት ዘንድሮ የተሰራ ነው የሚመስለው። እነዚህ የምታያቸው ክፍሎች በሙሉ አሁን ቀለም ተቀቡ እንጂ አዲስ ናቸው። ውስጣቸውን ብታዩ ይህን ዘመን ያስቆጠሩ አይመስሉም።
የትምህርት ቤቱ በወረዳዋ መከፈት ትምህርት ፍለጋ ከአካባቢያቸው ርቀው የሚሄዱ ተማሪዎችንና ልጆቻቸውን ለማስተማር ስንቅ የሚቋጥሩ ቤተሰቦችን ያሳረፈ ነበር።
ይህ ትምህርት ቤት ከመከፈቱ በፊት ሰዎች ልጆቻቸውን ለማስተማር ወደ ሌላ አካባቢ አሰላ፣ ወደ አዳማ ወስደው ለማስተማር የትራንስፖርትም ችግር ነበረ። በአህያ ስንቅ እየጫኑ አቅም ያላቸው ሰዎች ልጆቻቸውን ሲያስተምሩ፣ አቅም የሌላቸው ሰዎች ደግሞ ልጆቻቸውን ከማስተማር ተቆጥበው ግብርና ምናምን የተለያየ ስራ ላይ ልጆቻቸው ተሰማርተው የቀሩባቸው ወላጆች ያዘኑበት ዘመን ነበረ። የትምህርት ቤት ተከፈተው። ትምህርት ቤቱ በመከፈቱ አጠቃላይ ህብረተሰቡን ያስደሰተ፣ እልል ያሰኘና በእውነት በእውነት እሰይ እደግ ተመንደግ የሚባል ስሜታቸውን የገለጹበት ሰዓት ነበር ያ ሰዓት።
በወቅቱ ከሰባተኛ እስከ ስምንተኛ ክፍል ድረስ ያስተምር የነበረው ይህ ትምህርት ቤት ከመደበኛ ትምህርትም በተጓዳኝ የሙያ ትምህርቶችንም በመስጠት ተማሪዎች በተለያየ ዘርፍ ብቁ እንዲሆኑ ያደርጋቸው ነበር።
የቴክኖሎጂ ክፍል የሚባል ነበረ። ትምህርት ቤቱ ጋር አብሮ ሎጂስቲክ የተሟላለት ማሽነሪዎች ነበሩ፣ equipment ነበሩ። ቴክኖሎጂ ክፍል productive technology የሚባል የብረት ስራ department ነበር። የ wood work የእንጨት ስራ department ነበረ። ሌላ የሙያ home economics የሚባል ትምህርት ይሰጥ ነበረ። Agriculture ወይም እርሻ የትምህርት ራሱን የቻለ ትምህርት ሽፋን ነበረው። በእርሻ ክፍለ ጊዜ የ theory ትምህርት መሰጠቱ ብቻ ሳይሆን የተግባር ስራ ነበረ። ተማሪዎች በዛ ክፍለ ጊዜ በመምህራቸው አማካኝነት መሬት መደብ ተለክቶ ይሰጣቸዋል። ያንን ይቆፍራሉ። የእንስሳት እዳሪ እያመጡ ያለማሉ። ያንን ወደ ቤታቸው ሄደው ለራሳቸውም ለቤተሰባቸውም አገልግሎት የሚያውሉበት ሁኔታ ሁሉ ነበረ።
ይህ ትምህርት ቤት ለ8 ዓመታት ከሰባተኛ እስከ ስምንተኛ ክፍል ድረስ ሲያስተምር ቆይቶ በ1972 ዓመተ ምህረት ከዘጠነኛ እስከ 12ኛ ክፍል ድረስ የሚማሩ ተማሪዎችን ሊቀበል ራሱን አሳደገ። ይህ ጉዳይ ለተማሪዎች፣ ለወላጆችና በስሬ ዙሪያ ለሚገኙ ወረዳዎች ድንቅ ዜና ነበር።
ይሄ ስመጥርና ከፍተኛ ምሁራንን ያፈራ ትምህርት ቤት በዚህ አካባቢ ከአሰላ ሁለተኛ ደረጃ ትምህርት ቤት ቀጥሎ ሁለተኛው ነበረ፣ በአርሲ ዞን ሁለተኛ ደረጃ በመክፈት አኳያ ማለት ነው። ስለዚህ እዚህ አካባቢ ያለው ማህበረሰብ አብዛኛው ከዚህ በኋላ ያለው የጀጁ፣ የጮሌ፣ የአባጀማ፣ የስሬ ወረዳን አራት ወረዳዎችን ይዞ ይሄ ትምህርት ቤት ነበር ሲያስተናግድ የቆየው።
ከስሬ በላይ በንበን የሚባል ሀገር አለ። ከበንበን ደግሞ እንዲህ ወደ ምስራቁ ክፍል ወደ ጀጁ የሚባሉ ሀገሮች አሉ። ከዛ ድረስ ተማሪዎች ይመጣሉ። በዚህ ደግሞ ወደ በደቡብ አካባቢ በሰሜን አካባቢ ያሉ ሀገሮች አሉ። እንደ ጫንጌ የሚባሉ ሀገሮች፣ ቦረራ፣ ኦቱ እና ተማሪው ከዛ ሁሉ ነው የሚመጣው። ጫጫ፣ መርፌ ገሰላ፣ ጠቦ ገሰላ፣ አሞላ ጠቦ፣ ቃችሌ የሚባሉ የአካባቢው የቀበሌ ገበሬ ማህበሮች አሉ። ይሄ ሁሉ ተማሪ ይመጣል እና ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል አብረናቸው የተማሩ አሉ።
ከስሬ ከተማና አቅራቢያው ከሚገኙ ወረዳዎች የመጡ እነዚህ ተማሪዎች ዓላማቸው ትምህርት ነው። ከፊታቸው በእውቀት የሚያገኙት ትልቅ ተስፋ አላቸው። የተስፋቸው አጋዦቻቸው ደግሞ መምህራኖቻቸው ናቸው።
ትምህርት ላይ ትኩረት እንድናደርግ፣ ትምህርት የህይወት ወሳኝ አካል እንደሆነ እንድንረዳ፣ መልካም ስብዕና እንዲኖረን፣ በተለይ ደግሞ በ mathematics እና በሳይንስ ጠንካራ ተማሪ እንድንሆን ሌላው የትምህርት ቤቶቹ እንትን ከ elementary አንስቶ high school ኡ በጣም ትልቅ መሰረት የጣሉ ናቸው። እዚህ high school ስንደርስ በጣም ጎበዝ መምህራን ነበሩ። በሌላው ዘርፍ እንግሊዝኛም ቢሆን እዚህ ገና ሰባተኛ ስንገባ ያስተማረን መምህር መስመር አስይዞ በትንሽ ጊዜ ውስጥ ተረድተን ሌሎች ትምህርቶችንም በእንግሊዝኛ አንብበን መረዳት እንድንችል አስችለውናል high school ስንገባ። እና ያ በቀጣዩ ዩኒቨርሲቲ መግባት እንድንችል ለቀጣዩ ህይወታችን ትልቅ መሰረት ጥለዋል።
Teacher የኋላሸት እነዚህ አሉ። ሌሎቹ ደግሞ የማስታውሳቸው በተለይ የእንግሊዘኛ መምህር የነበረ teacher ውብሸት የሚባል ነበረ። እንደገና ደግሞ የኬሚስትሪ አካሉ ተርፋ የሚባል፣ በተለይ እነዚህ የወለጋ ልጆች የነበሩ በጣም በጣም ጎበዝ አስተማሪዎች፣ በቃ የምናደንቃቸው፣ ለእኛ ሁሉ በጣም ጥሩ የሚያደርጉ እና አለማየሁ ድጉማ እነዚህን የመሳሰሉ፣ እነ ኪዳኔ ታረቀኝ የሚባል ነበረ history አስተማሪ፣ ራሱ አማርኛ አስተማሪ ገመቹ ገለልቻ የሚባል፣ ይህም የወለጋ ልጅ ነው አስታውሳለሁኝ። ግርማ የሚባል ደግሞ የ history አስተማሪ ነበረ፣ ስምንተኛ ክፍል teacher ግርማ ሻሸመኔ ነው ያለው ሲሉ አንዴም አግኝቼዋለሁ። እና እንደውም እሱ እኔ ስምንተኛ ክፍል ሆነን ክፍሎች ያዞረ ነበር፣ 10 የአፍሪካ ሀገሮች ከነዋና ከተማቸውና ካርታ ላይ ቦታቸውን አጥንታችሁ ኑ ብሎ፣ እኔ 50ውን ችግር የለብኝም፣ ቤተክርስቲያን ውዳሴ ማርያም ሸመድዳለሁ። 50ውን ሸምድጄ በየ class ያዞረኛል አስታውሳለሁ። እና ኃይለ ስላሴ የሚባሉ አስተማሪዎች ነበሩ። እና አዳሙ ገድለ ጊዮርጊስ የሚባል አለ፣ አሁን አሰላ የሚኖር። እነዚህ ሁሉ አስተማሪዎች ከዩኒቨርሲቲ የወጡ ትኩስ ኃይል ያላቸው ናቸው።
እኔ በነገራችን ላይ በጣም ሰነፍ ከሚባሉት ተማሪዎች ነበርኩ መጀመሪያ ላይ ማለት ነው። ግን ወደ ላይ ወደ 11ኛ ክፍል 10ኛ ምናምን ስንቃረብ የደረጃ ተማሪዎች እንድንሆን ነው መሆን የቻልነው ማለት ነው። ማለት መምህራኖቻችን በጣም ይደግፉናል። Plus group ኡ ራሱ በቃ competition ውስጥ የነበረ ወይም ተወዳዳሪ ለመሆን ጥረት ያደርግ የነበረ ተማሪ ነበረ።
መምህራን የእውቀት ብርሃን፣ የተስፋ መንገድ መሪ ናቸውና ሊከበሩ ይገባል። የስሬ ሁለተኛ ደረጃ ተማሪዎችም ይህንን ያውቁበታል። መምህራኖቻቸውን ሲያከብሩ እነሱ ልዩ ናቸው።
እኛ አስተማሪዎች ለምሳሌ ድንገት ሻይ ቤት፣ ይሄ ሻይ የሚጠጣበት ቤት፣ ለምሳሌ ወጣት ሆነን እንኳን high school ማለት እንግዲህ የጉርምስና ጊዜ ነው። ልክ ስንገባ አስተማሪ ቁጭ ካለ ወጥተን ነው የምንሄደው። እዛ ቤት ውስጥ አስተማሪ ካለ አንገባም። እና የነበረው ዲሲፕሊኑ highly disciplined የሆነ ነው። አስተማሪዎች እንደ አባት ናቸው፣ መካሪዎች ናቸው።
የትምህርት ቤቱ ተማሪዎች ዛሬን ለማየት ትናንትን ጥረዋል። ያለ ምቾት ኖረው ከችግር ጋር ታግለው እነሱ አሸናፊ ሆነዋል።
አብዛኛው የገበሬ ልጅ ነው። ወደ ትምህርት ቤት የምንመጣው የእኛ ቤት እዚህ ጋር ቅርብ ነው። የመጨረሻዋ ደውል ስትደወል እንሰማለን። ከውድማ ላይ ገለባ አራግፈሽ ከምትሰሪበት ስራ በሬ እርሻ እያረሽ ከሆነ በሬዎቹን እዛው ሜዳ ላይ ለቀሽ ሞፈር ቀንበር ማሳ ተጥሎ ነው የሚመጣው። አብዛኛው በዚህ ህይወት ውስጥ ነው። ምክንያቱም ብቸኛው መተዳደሪያ እዚህ አካባቢ ግብርና ነው። የማጥኛ መብራት የለም። ጥናት ሲጠና በኩራዝ ነው።
ከገጠር ለምሳሌ የኔ የአጎቴ ልጆች፣ የአክስቶቼ ልጆች ይመጡና እኛው አካባቢ ቤት ይከራዩና ከጀጁ ያልኩሽ በእግር እኮ 3 ሰዓት 4 ሰዓት የሚያስሄድ ነው። ከዛ መጥተው ዱቄት ይዘው ዳቦ ጋግረው ቤት ተከራይተው ያንን ዳቦ እየጋገሩ ዳቦ በሻይ እየበሉ የሚማሩ ተማሪዎች ናቸው የገጠሮቹ። በአብዛኛው ደግሞ ጎበዞቹ እነሱ ናቸው። አንዳንዶቹ በእግር የሚመላለሱ አሉ። ለምሳሌ ከታች መርፌ ገሰላ የምትባል ሀገር አለች፣ ከታች ቁልቁለቱ ላይ ከወደዛ ጠቦ ጫጫ ይባላል። እነዚህ የአንድ ሰዓት መንገድ ሊሆኑ ይችላሉ ትምህርት ቤቱ ድረስ፣ የአንድ ተኩል ሊሆን ይችላል። አሲንዳባ የሚባል አለ፣ ከላይ ቦረራ ኦቶ አለ፣ ከዛ ቦረራ ሰዴን አለ፣ ከዛ ምጭቅ አለ። ከነዚህ አካባቢዎች የሚመጡ ሰዎች አንድ ሰዓት አንድ ሰዓት ተኩል በእግራቸው ይመጣሉ። ለነሱ በእግር መጥቶ እንደገና ሄዶ እንደገና ሲገቡ ደግሞ ከመሸ እንኳን ከብት መሰብሰብ ሊኖር ይችላል። ከብት ማምጣት ይሆናል። የጠዋት ተማሪዎች ከሆኑ በሌሊት ተነስተው በእግር ይመጣሉ። እንቅልፍ ሳይተኙ 10 ሰዓት ተነስተው ነው የሚመጡት።
አቤ ሳኖ ዛሬ የኢትዮጵያ ንግድ ባንክ ፕሬዚዳንት ሆኖ ይህን ትልቅ አገልግሎት ትልቅ ኃላፊነት ቦታ ላይ ያለው ሻሜዳ የሚባል አለ። በዚህ ገጠር ውስጥ ነው፣ በጣም ሩቅ፣ ከዚህ የ2 ሰዓት መንገድ፣ 1 ሰዓት ተኩል 2 ሰዓት መንገድ ነው። ከዛ ተመላልሶ በመማር ነው። ተማሪው ግን እዚህ ትምህርት ቤት ቆይቶ እዛ ገጠር ሲመላለስ መንገድ ላይ ዝም ብሎ አይደለም የሄደው። ቀን የተማረውን እየተጠያየቀ ቋንቋውን develop ለማድረግ እያወራ ነው የሚሄደውና ያ ራሱ የትምህርት አካል ነበረ።
ሴቶቹስ ራሱ አብረው እኮ አሉ። ሴት ተማሪዎች በእግራቸው እየሄዱ በእግራቸው እየመጡ ስንት ነገር አለ። ሴት ልጅ ደግሞ በእኛ ጊዜ ቶሎ ይዳራል። እዛ ጠለፋ የሚባል ነገር ነበር፣ አሁን ቀረ። እና ትምህርት ቤት ስትመጣ ስትል ሊጠልፏት ይችላሉ። ብዙ የተጠለፉ ልጆች አሉ፣ ትምህርታቸው የሚቋረጥ። ስለዚህ እንዲህ እንዲህ አይነት ፈተናዎች አሉ። ያንን አልፈው ግን በርካታ ሴቶች ልጆች፣ እንደውም የወንዶቹን ብቻ ነው ያነሳ ነው እንጂ በጣም በርካታ ሴቶች ልጆችን በተለያየ የስራ መስክ ላይ በተለይ በመምህርነት በጣም በርካታ ሴቶች አሉ።
ገጠር ያሉ ተማሪዎች ጥሩ ተማሪዎች ናቸው። ብዙም ያበላሻቸው አማራጭም የለም። ትምህርታቸው ላይ በጣም ትኩረት ያደርጋሉ። ግን እንዲህ ስቧቸው እንዲያነቡ library እንዲያቆያቸው የሚያደርግ መጽሐፍ አለመኖሩ፣ በቂ ላቦራቶሪዎች አለመኖራቸው እዚህ አካባቢ ያሉትን እውቀት እንዳንጠቀምበት ያደረገ ነው ብዬ አስባለሁ። እዚህ ያሉ ልጆች ያን facility ቢያገኙ ሳይንቲስት መሆን የሚችሉ ናቸው። አካባቢው ምክንያቱም ባላውቀውም በጣም ብዙ ጎበዝ ተማሪዎች ያሉበት አካባቢ ነው።
የስሬ ተማሪዎች እውቀትን ፈልገው አግኝተዋል። ካገኙት እውቀት ጋርም እጅግ ተወዳጅተዋል። በትምህርት መላቅ፣ በእውቀት መጠበብ የነሱ መገለጫቸው ነው። በስሬ ሁለተኛ ደረጃ ትምህርት ቤት ያለፈ ተማሪ ሁልጊዜም ጎበዝ ነው። ይህ ሊሆን እንዴት ቻለ?
አንደኛ በተማሪ መካከል ፉክክር አለ። ጥሩ የሆነ መንፈሳዊ ቅናት አለ። አንዱ ከሌላው የፉክክር ስሜት አለ። እንደዛ አይነት ኖሮ ደግሞ ምቀኝነት፣ ክፋት የለም። ተማሪዎች በ group ያጠናሉ። በእያንዳንዱ subject የተሻለ እውቀት ያላቸው ሌላውን ተማሪ ያስረዳሉ። በጋራ ይሰራል፣ በጋራ ይጠናል፣ በጋራ መጠያየቅ አለ። አንዱ ፈተና ወጥቶ ሌላውን ሌሎችን ይፈትናል። ፕሮግራም አለው። ስለዚህ በዚህ መልክ ትልቅ ፉክክር ስላለ ፍላጎት ዋናው ትምህርት ዋናው ነገር ፍላጎት ነው። የ material መሟላት፣ የጥሩ አስተማሪ መኖር፣ የትምህርት ቤቱ ማማር ብቻውን ስኬት አይሆንም።
ክረምት ክረምት በጣም እኔ የማረሳው ምንድነው፣ ሁሉም የዩኒቨርሲቲ ተማሪ መጥቶ ይሰራ ነበረ። Junior ኦቹ ላይ ወይም ከሱ ኋላ ያሉ batch ኦች ላይ 11ኛ 10ኛ ክፍል ላይ የማስጠናት ስራ ይሰሩ ነበር። እኛ ላይ ተሰርቷል። እኛም ደግሞ እንደዛው እየመጣን ክረምት ላይ ከዩኒቨርሲቲ በምንመጣ ሰዓት እናስጠና እናስተምር ነበረ፣ በነፃ ማለት ነው።
የስሬ ሁለተኛ ደረጃ ትምህርት ቤት በአርሲ ዞን ካሉ ትምህርት ቤቶች በተደጋጋሚ አንደኛ የሚወጣ፣ በኦሮሚያ ክልል ከሚገኙ ትምህርት ቤቶች ደግሞ የጥሩ ተሞክሮ ማሳያ የሆነ ትምህርት ቤት ነው። ለዚህ ምክንያት የሆኑት ደግሞ ከትምህርት ቤቱ የሚወጡ ተማሪዎች ናቸው።
የምሁራኖች መፍለቂያ ነው። እነ ዶክተር ደበበ ኤሮ በአዲስ አበባ ዩኒቨርሲቲ የ social science dean ናቸው። እነ ዶክተር ሲሳይ ደመቁም እንዲሁ በቴክኖሎጂ ኢንስቲትዩት ውስጥ በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ውስጥ ዲን ነው።
እነ ዶክተር ጥላሁን ደርብም እንዲሁ የውሃና ኤነርጂ ሚኒስቴር አማካሪ ነው። ቅድም እንደጠቀስኩት አቶ አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዝዳንት ነው። ሌሎችንም ብዙ መጥቀስ እችላለሁ። ከፍተኛ ቦታ ላይ በፌዴራል፣ በክልል፣ በተለያዩ ቦታ ላይ ያሉ እውቅ ሰዎችን ያፈራ ትምህርት ቤት ነው።
ፕሮፌሰር አለማየሁ ኃይሌ በአዲስ አበባ ዩኒቨርሲቲ የሂሳብ ሊቅ ናቸው። አሁን በህይወት የሉም። እነሳቸው የፈሩበት ሁኔታ ነው። Plus ደግሞ ዶክተር ለገሰ ወትሮ የሚባል the only astronomer በዛን ሰዓት ከዚህ የወጡ ሰዎች ናቸው። በጣም ትልቅ ባለሙያ ነው። እንደውም በእንጦጦ ላይ ባለው የ space station ላይ እዛም ላይ በማቋቋም ረገድ ትልቁን ድርሻ ያበረከተ ሰው ነው ዶክተር ለገሰ የሚባለው ነው። እነ ዶክተር አያሌው ጥላሁን ለምሳሌ አሁን የስፖርት ሐኪም ነው። ትልልቅ አትሌቶችን እነ ደራርቱን፣ እነ ኃይሌን፣ እነ ጥሩነሽን እነዚህን ሁሉ ከኋላ ሆኖ በከፍተኛ ሁኔታ የሕክምና ሙያ እያገለገለ ያለ አሁንም still በዛው የሚሰራ ሰው ነው። እንደነዚህ እንደዚህ አይነት አሉ። Plus ደግሞ በሌላም ነው በ theological point ኡ ደግሞ እንደ መምህር ዘበን አይነቱ ከትንሽ ቦታ ተነስቶ ከቤተክርስቲያን ከማደር ጀምረው ከሰንበት ትምህርት ቤት ተነስተው በቴዎሎጂ ኮሌጅ ተምረው በውጭ ሀገር አገልግሎታቸውን አስፍተው በመጨረሻ ሰዓትም በተለያየ አይነት በ anthropology ም በ leadership ም ሁለትም እንደዚህ የዶክተሬት ዲግሪ ያላቸው ትልቅ ሰው ናቸው። እንግዲህ የኔ ታናሽ ወንድም ናቸው።
ጀርመን ሀገር የሚገኘውን ሞገስ መኮንን በጣም ትላልቅ ቦታ የሚሰሩ፣ ሰባተኛ ወደ ስምንተኛ ክፍል double ያገኘ ተማሪ ነው። ደሞዜ ማሜ በሕግ ነው ከአዲስ አበባ ዩኒቨርሲቲ የተመረቀው። ከሰባተኛ ወደ ስምንተኛ ክፍል double ያለፈ ነው። ዶክተር ገዛኸኝ ቅድም ያገኛችሁት ከሰባተኛ ወደ ስምንተኛ ክፍል double ያለፈ ነው። እዛ ውስጥ ሆኖ ሌሎችም አሉ፣ ስማቸውን ከኛም በፊት ያሉ ስማቸውን በሁሉም አላስታውሳቸው። እነዚህ ተማሪዎች እኔ እህት አለች ትዕግስት መኮንን የምትባል፣ የሴቶች ስብጥር ስላልገባ ብዙ ባይሆኑም አሉ ሴቶችም። ከአለማያ የመጀመሪያ ዲግሪዋንም ሁለተኛ ዲግሪዋንም ጨርሳ ነቀምትና ጅማ ዩኒቨርሲቲ የተወሰነ ጊዜ ካስተማረች በኋላ ሆላንድ ለ PhD ሄዳ ሶስተኛ ዲግሪዋን ሰርታ አሁን ዋሽንግተን ዲሲ World Bank head office ነው የምትሰራውና ሴቶችም አሉ።
እነ ታደሰ ዲልቦ፣ አሁን ታደሰ ዲልቦ ፈረንሳይ ሀገር ሄዶ ነው የሞተው። ታደሰ ዲልቦ በጣም የሚገርም mathematician ነው፣ የሂሳብ ሊቅ ነው እሱ። የኔ ደግሞ የኛ ታላቅ ወንድም አለ አርፏል፣ ስዩም ለማ ይባላል። እሱ በጣም brilliant የነበረ ተማሪ እንደዚህ በሂሳብ መልክ ላይ በዛ ላይ ነበሩ የነበሩት። ጋሻ ለማርያም የሚባሉ አስተማሪያችን ነበሩ። የእሳቸው ልጆች ደረጀ አለ፣ ዶክተር ደረጀ ነው እሱ አሁን አሜሪካን ሀገር ነው ያለው። የእሱ ታላቅ ወንድም የታወቀ ኢንጂነር ነበረ፣ በአጋጣሚ አርፏል እሱ። እነ ኤርሚያስ ታምሩ፣ እነ ሰለሞን አበበ የሚባሉ ከኛ በኋላ ደግሞ ያሉ በጣም በጣም ጎበዝ ጎበዝ ልጆች ነበሩ። የጋሽ ተካበ ልጆች ወንዶቹም ሴቶቹም በጣም በጣም ጎበዞች ናቸው እና የስሬ high school ጥሩ ልጆች የሚወጡበት ነው።
ከዚህ ትምህርት ቤት ወጥተው በንግዱም ዘርፍ ውጤታማ የሆኑ ግለሰቦች በርካቶች ናቸው።
ለምሳሌ እንደ አዳማ ላይ ብንወስድ፣ እንደ አቶ ማሙዬ ቦጋለን ብንወስድ አዳማ ላይ ትልቅ company ያላቸውና እንደ NGO የሚቆጠሩ ሰው ናቸው። እንደዚሁም ደግሞ እነ ንጉሴ በለጠ ብንወስድ አዳማ ላይ የታወቁ የራሳቸው የሆነ የነዳጅ ማደያ የተለያዩ ነገሮች ያላቸው ባለሀብቶች ናቸው። ብዙ ነገር መጥቀስ ይቻላል። በዚህ ትምህርት ቤት ውስጥ ያለፉ ናቸው እነኚህ እንግዲህ።
በዚህ አካባቢ ሌላው አንድ ትልቅ ተማሪዎች ጥሩ እንዲሆኑ በትምህርት ብዙ ሰዎች እንዲወጡ ያደረገበት ምክንያት ከፊት ያሉ ተማሪዎች በምሳሌነት ይነሳሉ። እንደ ከሌ ልጅ ኮሌጅ በጠሰ እንደዛ የሚባል ነገር አለና እዛ ለመድረስ ነው የሁሉም ጥረትና ጓደኞችሽ አልፈው ወደ ዩኒቨርሲቲ ሲሄዱ፣ ኮሌጅ ሲገቡ፣ የተለያየ ቦታ ሲያገቡ ሜዳ ላይ መቅረት አትፈልጊም። ስለዚህ በእልህና በቁጭት ትሰሪያለሽ።
Teacher በለጠ የሚባል አስተማሪ ነበረን። ሶስተኛ ክፍል ነው፣ ወደ elementary ልውሰድሽና teacher በለጠ የቤት ስራ ሳልሰራ ሄድኩኝ። ባልትና የሚባል ትምህርት ነበር። አንቺ ባልትና ተምረሽ እንደሆነ አላውቅም። ከዛ የሶስት ሰው ስም ጠርቶ ሶስት ጊዜ በኩርኩም መታኝ። አንደኛ የአበበ ያልኩሽ ቅድም የዶክተር አበበ ነው። ከዛ ወንድማችን ታላቅ ወንድማችን አለ ስዩም ለማ የእሱን ነው። ከዛ ሶስተኛ የኢንጂነር ታመነ ነው። እነሱ ምክንያቱም ከአንደኛ እስከ 12ኛ ክፍል የታወቁ ተማሪዎች ናቸው። ዩኒቨርሲቲ ገብተው የታወቁ ናቸውና ሶስተኛ ክፍል ባልትና ሳልሰራ ሄጄ ቤት ስራ ከዛ በኋላ በሶስት ኩርኩም አበበ ጎበዝ ነው፣ ስዩም ጎበዝ ነው፣ ታመነ ጎበዝ ነው፣ አንተ ለምንድን ነው ይለኛል።
ሽልማት ካለ ከላይ ተሸልሟል፣ ከየክላሱ ወረዳው በሙሉ ላይ ይወራል እና ያ ስሜት ጥሩ ተማሪ እንዲኮን ትልቅ ግፊት አለው። በየዓመቱ ደረጃ ውስጥ ገብተን ለመሸለም ያለው ጥረት ከፍተኛ ነበር።
የልጅነት ህይወትሽ ትልቅ ነገር ነው። የ high school ህይወት ትልቅ ነገር ነው እና በዛ አልፈን እንግዲህ ይኸው ዛሬ ላለንበት ደረጃ መድረሳችን የስሬ ትምህርት ቤት ትልቅ አስተዋጽኦ አለው።
ትምህርት ወዳዱ የስሬ ከተማና የአካባቢው ማህበረሰብ ልጁ ሳይጎድልበት እንዲማር ካለው ላይ ቆርሶ ከሌለው ላይ ደግሞ አምጦ ያስተምረዋል። ይህ ለትምህርት የሚከፈል ዋጋ የስሬዎች ባህል ሆኖ ቀርቷል።
Class ኦችን፣ ተጨማሪ class ኦችን በመስራት፣ class ኦችን በማጽዳት፣ መጽሐፍቶችን library ውስጥ የሚያስፈልጉ መጽሐፍቶችን በመግዛት፣ የተለያዩ ለትምህርት ግብዓትና ክህሎት የሚሆኑት ነገሮችን በማመቻቸት ህብረተሰቡ ከባልትና እስከ እድር ድረስ ያሉትን ትልቅ ትልቅ የጎላ አስተዋጽኦ እያደረገ የቆየ ህብረተሰብ ነው።
እኛ ገበሬዎችም ብንሆን ልጆቻችንን በማስተማር ላይ ነው ያለነው። ከማስተማርም የተቆጠብንበትም ጊዜ የለም። የተማሩ ልጆች አባታቸውን ስለሚደግፉ፣ አባታቸውን ስለሚረዱ፣ ብዙ ነገር ስለሚያደርጉ፣ ስለዚህ አባት በጣም የራሱን እየተጎዳ ልጁን ለማስተማር ስለሚፈልግ ይሄ ህብረተሰቡ በጣም እንቅስቃሴ ያለው ይመስለኛል።
እኛ ግቢ ውስጥ ተከራይተው የሚኖሩበት ተማሪዎች አሉ እና ጎበዝ ተማሪዎችን እናቴ ከቀለብ ከገጠር ይዘው እንዳይመጡና በነፃ ክፍል እንዲማሩ እና ቀለብንም ስፖንሰር አድርጋ እኔን እንዲያስጠኑ በጣም ትጥር ነበረ። ተጠልፋ ነው ያገባቸው ስታገባ። ስለዚህ የትምህርት ቁጭትን በልጆቿ በጣም መመለስ ትፈልግ ነበረ። ሌሎቹ አንተን በማየት ብዙ ሳለፋ የተሻለ ቦታ ይደርሱልኛል። ስለዚህ አንተ በጣም በርትተህ ወደፊት እንድትሄድልኝ የምጨቅጭቅህ እባክህ ለሌሎቹም ልጆቼ አርአያ እንድትሆናቸው ነው ትለኝ ነበርና ያን የሆነው በእኛ ቤተሰብ ውስጥ ከኔ በኋላ ያሉት በቀላሉ ወደ ዩኒቨርሲቲ ገብተው በስራ ዓለማቸው ላይ በጣም ስኬታማ ታናናሽ ወንድሞችና እህቶች አሉ።
ስሬ ሁለተኛ ደረጃ ትምህርት ቤት ለዘመናት በመማር ማስተማር ሂደት አልፎ ውጤታማ ሆኗል። ዛሬም እንደ ትናንቱ በግቢው ያሉ 1540 ተማሪዎችን እንደ ቀድሞዎቹ ሊያበቃቸው ይጥራል።
እውቀትና ክህሎትን ያዳበሩ ተማሪዎችን እያፈራን ነው። ጎን ለጎን እንደዛው ደግሞ ስነ ምግባር ያላቸውን ተማሪዎችም እያፈራን ያለ ነው። ለምንድን ነው እነኚህ ነገሮች ላይ የምንሰራው? እውቀትና ክህሎት ኖሮ ስነ ምግባር ያሌለው ተማሪ ነገ ለራሱም አይሆንም፣ አገርንም ያፈርሳል። እንደዛውም ደግሞ ስነ ምግባር ያለው ተማሪ እውቀትና ክህሎት ካሌለው ስራ ላይ ችግር ያጋጥመዋልና ያን ስራ መወጣት ስለማይችል እነኚህ ሶስቱ ነገሮች አሟልቶ እንዲሄድ በደንብ እየሰራንበት ነው ያለነው።
ትምህርት ቤታችን በጣም ጥሩ ትምህርት ቤት ነው። አስተማሪዎቻችንም በዛው ልክ ለኛ ማንኛውንም አቅርቦት ያደርጉልናል። የተቻላቸውን አቅም library ም በየትኛውም ቦታ ላይ support ያደርጉናል። የከበደንን ምናልባት class እንኳን miss ካደረግን እንዳጋጣሚ ሆኖ በየውጪም ባገኘናቸው ሰዓት በ staff ም እየሄድን የተለያዩ አንዳንድ እገዛዎችን ያደርጉልናል። ትምህርት ቤታችን በጣም ጥሩ ትምህርት ቤት ነው። ለሴቶችም የተለየ ቦታ አለው።
ጎበዝ ተማሪዎችን ለይቶ ነው የሚያስተምሩት አስተማሪዎች። አንዳንድ አሁን ደከም ያሉ ተማሪዎች tutor ይጠራሉ። ክፍል ውስጥም ቢሆን ይከታተላሉ። ምን እንደሰሩ ምን ያልሰሩትም እንደ እንትን አይደለም፣ እንደ ምን አገባኝ እኔ የሚባል ነገር የለም። አስተማሪዎች መማራቸውን በደንብ መስራታቸውን ካልሰሩ ደግሞ ወላጅም አስመጥቶ አስመክሮ ወጣ ያሉ ተማሪዎች ከተገኙ እንደዛ አይነትም ምክር ሰጥተው የሚረዱ አስተማሪዎችም አሉ። እንደው ኮታ ነገር ሆኖ ነው እንጂ የኛ ተማሪዎች ሁሉም ዩኒቨርሲቲ የሚገቡ ተማሪዎች ናቸው።
ከዳይሬክተሩ ጀምሮ ተማሪ የተሻለ ግንዛቤ ኖሮ እንድንወጣ ከዚህ በጣም ጥረት ያደርጉልናል እና ብቁ የሆኑ መምህራኖችን በትምህርት ቤታችን ይገኛሉ፣ በየትኛውም field ማለት ነው። እና በመምህሮቻችን በኩል በጣም አሪፍ የሆነ ድጋፍ እየተደረገልን ነው። እናም የተሻለ እውቀት እኛ ከራሳችን ጥረት ጋር ታግዘን ጥሩ ውጤት ለማምጣት እየሰራን ያለ ነው።
ብዙ ሴት ተማሪዎች በዚህ በጤናው አካባቢ በ medicine ማለት ነው ብዙ የገቡ አልነበሩም። አሁን ግን በዶክተርነት ማለት ነው School of Medicine join ያደረጉ ልጆች ማፍራት ችለናል። የበለጠ ደግሞ በዞኑ ውስጥ ካሉ ትምህርት ቤቶች በብቃት ወደ ዩኒቨርሲቲ ከመላክ አኳያ የመጀመሪያውን ደረጃ ይዘን እንገኛለን እና አሁንም ጠንክረን በዛ መልኩ እየሰራን ያለ ነው።
ለእኛ ተስፋ የሚሆኑ፣ ጥሩ መንፈስ የሚሆኑ ከፊት የምናያቸው ብዙ ሰዎች አሉ ማለት ነው። እነሱ ሰዎች ለእኛን በጣም ድጋፍ ማለት እኛን push ያደርጉናል እንድንሰራና ጥረት እንድናደርግና በተማሪ ላይ አሁን ያለው feeling በጣም ደስ የሚል feeling ነው ያለው፣ መነሳሳት አለ። ከዚህ በላይ ለመስራት በጣም ፍላጎት አለ አሁን ላይ ማለት ነው።
እዚህ ሁሉ ምሁር የወጣበት ትምህርት ቤት በማስተማር እድለኛ ነኝ፣ ደስተኛም ነኝ። ሳይ እንደዚህ ስሬ ይሄን አላት ይሄን አላት ሲባል እዛ ቦታ በመኖሬ ብቻ ልጆችም እዚህ ስለወለድኩ ልጆችም እንደነሱ ይሆናሉ የሚል እምነት ስላለኝ ደስተኛ ነኝ በጣም።
ይህ ትምህርት ቤት ሳይታክት ተማሪዎችን በእውቀት ሲገነባ የቆየ ቢሆንም አሁን ግን የዛለ ይመስላል። የደከመው ግን በሞራል ሳይሆን በመማር ማስተማር ቁሳቁሶች ነው።
ሳይ ብዙ ነገሮች አርጅተው የተጎሳቆሉ ነው የሚመስሉኝ። Of course ክፍሎቹ በዝተዋል። Library መጽሐፉ እጅግ በጣም የተጎሳቆለ ነው። ያኔ ከነበረው ሁኔታ ስናይ ተማሪው ብዙ ነው። የሚያስፈልጉት facility ዎች ግን በጣም አርጅተው ነው የሚታዩት።
የኛ library 1964 የተሰራ library ነው። ያ library ውስን ነው ያሉት ተማሪዎች በዛ ሰዓት የተወሰኑ ናቸው። አሁን ያለው ተማሪ ደግሞ 1540 ተማሪዎች ናቸው ያሉትና ይሄንን ማስተናገድ ላይ ሰፋ ያለ አይደለም። አንድ ይሄ ችግር አለብን። ሁለተኛ ነገር የመጽሐፍት አቅርቦት ላይ ወይ ደግሞ መሟላት ላይ ጉድለቶች አሉ። ተማሪዎች አሁን ከምንላቸው እውቅ ሰዎች የሚወጡበት ትምህርት ቤት ሆኖ ሙሉ የሆነ የ reference book ኦች የተሟሉበት ትምህርት ቤት አይደለም። እነኛ ነገሮችን ማሟላት ላይ የሚጎሏቸው ነገሮች አሉ ማለት ነው። አንደኛ ይሄ የ library ጉዳይ ነው። ሁለተኛ የላብራቶሪ ነው። ላብራቶሪ ክፍሎች የባዮሎጂ፣ የኬሚስትሪ፣ የፊዚክስ እንዳሉ ሆነው ግን ኬሚካልና apparatus ኦች የተሟሉለት አይደሉም። ፕላዝማዎች ከዚህ በፊት የገቡት የቆዩ ናቸው። እድሜያቸው ትምህርት የፕላዝማ ፕሮግራም በተጀመረ ሰዓት የገቡ ናቸው እና system ኣቸው አሁን ትንሽ የወጣ ነውና ያ ባለሙያ የሚጠይቅና update የሆኑ ፕላዝማዎች እንዲተከሉ ይጠይቃል።
ይህንን ችግር የተመለከቱ በተለይ ደግሞ በ1976 ዓመተ ምህረት በትምህርት ቤቱ ለመጀመሪያ ጊዜ ማትሪክ የተቀበሉ ተማሪዎች ከዚህ ቀደም ተሰባስበው ለትምህርት ቤቱ መጠነኛ ድጋፍ አድርገዋል።
ከ400,000 ብር በላይ የሚያወጡ የኮምፒውተሮች፣ desktop፣ ላፕቶፖች፣ photocopy machine፣ ማይክሮስኮፖች ለላቦራቶሪ የሚሆኑ በርካታ ነገሮችን ገዝተን በቂ ነው ባንልም ለትምህርት ቤቱ አበርክተናል። 2014 በዚህ ዓመት እንዲሁ ዓመታዊ በዓላችን እዚሁ ነው ያከበርነው። እዛም ላይ ለትምህርት ቤቱ library ግብአት የሚሆኑ ዘመናዊ መጽሐፍቶችን ገዝተን ለተማሪዎች የሚሆኑ፣ ለመምህራን ማስተማሪያ የሚሆኑ እነዚህን አበርክተናል።
አሁን ደግሞ የቀድሞ የስሬ ሁለተኛ ደረጃ ትምህርት ቤት ተማሪዎች ራሳቸውን በቁጥርም በአቅምም አደራጅተው እና ትምህርት ቤታቸውን ሊጠይቁ መጥተዋል። ለዚህ መሰባሰብ ምክንያት ያደረጉት ደግሞ ትምህርት ቤቱ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ በዓል ነው።
በተማሪዎች በትምህርት ቤት ውስጥ ይለፉ እንጂ መለስ ብለው ትምህርት ቤቱ ምን ላይ እንደሆነ የሚያዩበት አጋጣሚዎች አልተመቻቹም ነበር። በዋናነት የፈለግነው ማሰባሰብና ማስተዋወቅ ነው የመጀመሪያው። ይሄ ከተደረገ በኋላ ሌሎች ነገሮች በኋላ ላይ ይመጣሉ ብለን ስላሰብን በመጀመሪያ አንደኛ ዓላማ ያደረግነው ይሄ ነው። በሁለተኛ ደረጃ ዓላማ ብለን የያዝነው እነኚህ ምሁራኖች ሲመጡ ለእኛ ተማሪዎች አርአያ እንዲሆኑ፣ ለተማሪዎች ብቻ አይደለም ለማህበረሰቡም አርአያ እንዲሆኑ ነው የፈለግነው።
አለመታደል ሆኖ ተገናኝተን አናውቅም። አሁን በዚህ በዓል ተብሎ ነው 6 ወር ምናምን በፊት ተጀምሮ አንድ የቴሌግራም group ተፈጥሮ በዛች ነው communicate አድርገን የተጠፋፋ ሰው ተፈላልጎ የተገናኘው። እና በእርግጥ በጣም በስራ እንወጠር ነበር። ይሄ ግን በጣም ታሪካዊ ቀን ስለሆነ ነው የመጣነው። ብዙ ተማሪዎች ከዚህ ወጥተዋል፣ እኔንም ጨምሮ።
በዚህ አጋጣሚ ከ50 ዓመት በፊትም የነበሩ ከዛም በኋላ ያሉ አብዛኛውን የተማሩ ሰዎች ተሰብስበዋል፣ መጥተዋል። በዛ ላይ በጣም ጥሩ ውይይት ያደረግንበት ሁኔታ ነው ያለው። ተምረን ወደ ሀገራችን ማሰብ የሚለውም ትልቅ ቁልፍ ነገር ነው የተነሳው። ከተማይቱ በጣም በከፍተኛ ችግር ውስጥ ያለች ናት። ከዛ ችግር ውስጥ ወጥተን ተምረን ትልቅ ደረጃ ላይ በእውቀትም በገንዘብም የደረሱ በርካታ ሰዎች አሉ። እነሱም በዛሬው ዕለት ቃል የገቡት ይህንኑ ነው።
እነዚህ ተማሪዎች በዕለቱ ትምህርት ቤታቸውን ለማጠናከር ቃል ገብተዋል። ወደ ትግበራም ለመግባት እንቅስቃሴ ጀምረዋል።
ባለፉት 3 ወራት የፕሮጀክት ጥናት በ consultant አሰራን፣ የዲዛይን በ architecture አሰራን፣ ፕላኖችን ይህንን አጠናቀን ጨርሰን ዛሬ የመሰረት ድንጋይ እንዲጣል የተደረገው ሁለት ቤተ መጻሕፍት፣ አንዱ 100 ተማሪዎች በአንድ ጊዜ የሚያስተናግድ፣ አንደኛው 140 ተማሪ በአንድ ጊዜ የሚያስተናግድ፣ ለ10ኛና ለ9ኛ ክፍል ተማሪዎች አንደኛውን አነስ ያለው፣ ለ11ኛና ለ12ኛ ክፍል ተማሪዎች ደግሞ ከፍ የሚለውን፣ በዛው ጋር አብሮ የተያያዘ ለመምህራን አገልግሎት የሚሰጥ mini meeting የሚካሄድበት፣ የዚህ ትምህርት ቤት ተማሪዎች የሆኑ ወደዚህ አካባቢ ሲመጡ አስተያየታቸውን በጽሁፍ የሚያስቀምጡበት፣ የተወሰነ ነገር የሚያኖሩበት ደግሞ እንደዚሁ አንድ 25 ካሬ ሜትር ላይ፣ 21 ካሬ ሜትር ላይ የሚያርፍ 25 ሰው የማስተናገድ የሚችል መለስተኛ የአዳራሽነት ባህሪ ያለው ለ multi purpose የሚሆን፣ በዚሁ በተጓዳኝ መጸዳጃ ቤቶች፣ መታጠቢያ ቤቶች እና lounge አይነት ለቢሮ አገልግሎት የሚውል ሁለቱንም library ዎች በተወሰነ የሰው ኃይል ማስተዳደር የሚያስችል የ library ው አስተዳደር office ን ያማከለ ይህንን ሰርተን አጠናቀን ዛሬ ለትምህርት ቤቱ አስረክበናል። ይሄ በሰነድ ደረጃ ነው። በሰነድ ደረጃ መኖር ብቻ ሳይሆን ዛሬ እዚሁ ትምህርት ቤት ሆነን እዚህ በዓል ላይ የተገኘን ለፕሮጀክቱ ማስጀመሪያ የሚሆን ባንክ account መከፈት እንዲችል የምንችለውን ያክል፣ ለዛሬ የምንችለውን ያክል ገንዘብ ገቢ አድርገናል። Promise ያደረግነው አለ።
በእውነት ቃላት ያጥራል። በዛሬ ቀን እቺ ከተማ፣ እቺ ትምህርት ቤት እድለኛ ናት፣ ትልቅ እድለኛ ናት። ይሄንን ሳያዩ እድል ያለፋቸው በህይወታቸው ያለፉ አልፏል። ዛሬ መጥቶ እዚህ ተምሮ የተማሩበትን መቀመጫ ሳይቀር አይቶ የተደሰቱ ሰዎች ዛሬ ባለ እድለኞች ናቸው። ስለዚህ ቀጣዩም ቢሆን ትውልዱ ከዚህ የሚማረው ይሄንኑ ነው። ትልቅ ግንባታ ነው። ዛሬ ስጦታው፣ ደስታው፣ ሁሉ ነገር ስናየው አስደሳች፣ ልብ የሚያጥብ፣ ደስ የሚል ሁኔታ ነው ሲፈጠር እያየን ያለ ነው።
ከምናገረው በላይ ነው። ምክንያቱም ለእኛ ለተማሪዎች ብቻ ሳይሆን እዚህ አካባቢ ላለው ማህበረሰብ በሙሉ፣ ምክንያቱም የእነሱ ልጆች ናቸው ከዚህ ወጥተው ሀገርን በአደራነት እየሰሩ ያሉት ማለት ነው። እና ይህ feeling ለኛ በጣም ትልቅ ነገር ነው። ምክንያቱም በታሪክ ውስጥ፣ በህይወት ታሪካችን ውስጥ ልናገኘው የማንችል እድል ምናልባት ማለት ነው። እና በጣም ጥሩ የሆነ ስሜት ነው ዛሬ ያለው ግቢው ላይ ማለት ነው።
በሙያችን መተን እገዛ ማድረግ፣ ተማሪዎቹ ላይ ማነቃቃት፣ 50 ዓመት ወይም 75 ዓመት ተጠብቆ አይደለም መሰራት ያለበትና እሱም በጣም ተምሬያለሁ። በገንዘባችን በጉልበታችንና በሙያችን ደግሞ ለ high school ኣችን ለተማርንበት ትምህርት ቤት ለማድረግ በጣም የተነሳሳሁበትና ብዙ senior ኦቼንና ከኔ በኋላ የተመረቁትን ከዚህ ትምህርት ቤት ያገኘሁበት moment ነው። በጣም ደስ ብሎኛል።
መገናኘቱ ካለ ከራሳችን ማድረግ የምንችለው አለ። ከኛ አልፈን ደግሞ እኛ influence የምናደርጋቸው institution ኦች ድጋፍ ማድረግ የሚችሉበትን መንገድ እንፈልጋለን። ማህበራዊ አገልግሎት ነው። ይህን discharge ማድረግ አለብን። አሁን ይሄ በዚህ ደረጃ minimum የማስተማር ሁኔታን አሟልቶ ሊሆን ይችላል የመማር እድል ያገኛሉ። ለመንግስት ይሄ ይበቃዋል። የላቀ እንዲሆን ነው የእኛ ጥረት የሚያስፈልገው ጥራቱን ለመጨመር። ምክንያቱም ያን ካደረግን እዚህ ያለው potential ለሀገር ሊረዱ የሚችሉ ልዩ ተማሪዎች ሊወጡበት የሚችሉ ናቸው ባየሁትና ለዛ ነው ከ minimum standard የተሻለ ነገር ለማድረግ ነው የምንሰራው ከዚህ በኋላ።
የትናንትና ተማሪዎች የዛሬ የሀገር አገልጋይ የሆኑ እነዚህ ትልልቅ ሰዎች ትልቅ ያደረጋቸውን ትምህርት ቤት ብቻ ሳይሆን ያሳደጋቸውንም ማህበረሰብና አካባቢያቸውን ማልማት እንዳለባቸው ተወያይተውበታል።
እኔ አሁን ለምሳሌ ከዚህ ከወጣሁ ወደ 46 ዓመቴ ነው። 46 ዓመት ስመጣ ከተማይቱ ውስጥ ያየኋት ለውጥ በጣም ጥቂት ነው። Still ችግሮቹ አሉ። እንደውም ከነበረው ሁኔታ ቁልቁል እየወረደ ያላል። ይሄን በቁጭት በመነሳሳት ምን እናርግ የሚል ስብስብ ተፈጥሯል።
ለአዳማ በጣም ቅርብ ነን። ለአዲስ አበባ በጣም ቅርብ ነን። የትራንስፖርት ችግር፣ የመንገድ ችግር አለ፣ የውሃ ችግር አለ፣ የማብራት ችግር አለ። Cash crop area ነው ወይም ደግሞ የተለያዩ ትልቅ ዋጋ ያላቸው የተለያዩ ምርቶች አሉት። እንደ ሽንኩርት፣ እንደ ጤፍ፣ እንደ ስንዴ በብዛት ይመረታል። ከዛ አኳያ የምሁራኖች መፍለቂያ የባለ ሀብቶች ደግሞ መውጫ ሆና እያለች እነኚህ ችግሮች አልተፈቱላትም እና ትምህርት ቤት ልጆቹን አስተምሮ ማውጣት ብቻ ሳይሆን ያወጣቸውን ትምህርት ቤት ካወጣቸው ተማሪዎች ውስጥ በዚህ ትምህርት ቤት ውስጥ ያለፉ ተወላጅ የሆኑት ሰብስቦ እነኚህን ችግሮች እንዲፈቱ ባሉበት እውቅ የሆኑት በእውቀታቸው እንዲረዱ፣ ባለሀብት የሆኑ በሀብታቸው እንዲያግዙና ወረዳቸውን እንዲያሳድጉ አላማ አድርገን ነው ይዘን ይህንን 50ኛ ዓመት ለማክበር ይሄንበት ለማለት ፈልጋለሁ።
ያኔት Class እንዴት ነበር?
ሰላም። አሪፍ ነበር። ጨረስኩኝ።
አረፈድኩብሽ አይደለ?
5 ደቂቃ ትንሽ ነች።
እንዳይረፍድብኝ ይኸውልሽ interview ቶሎ ቶሎ ነበር የጨረስኩት፣ ግን 5 ደቂቃ።
አይ ችግር የለም።
ወጡ ሌሎቹ ተማሪዎች?
አለቅን፣ ጨረስን።
ግቢውን ያው
ጎበኘሽ? እንዴት ነበር?
በጣም ገራሚ ነው። አንጋፋ ተማሪዎችን አገኘኋቸው፣ መምህራን፣ አሁን እየተማሩ ያሉ ተማሪዎች፣ ዳይሬክተሩን ጭምር አናገርኳቸው። በጣም ይገርም፣ ለዚህ አካባቢ ትልቅ አስተዋጽኦ ያለው እንዲሁም ደግሞ ለሀገርም ትልቅ በረከት የሰጠ ትምህርት ቤት ነው ብዬ ይዤዋለሁ። ተመልካቾችም እንግዲህ ይወዱታል ብዬ ተስፋ አደርጋለሁ። በሌላ ጊዜ ደግሞ መተን ሌሎች ጉዳዮችን እናያለን። ለዛሬ እንግዲህ ያው ይብቃል።
እሺ፣ እናንተም መታችሁ ትምህርት ቤታችንን ስላስጎበኛችሁልን፣ ስላስተዋወቃችሁልን በትምህርት ቤቱ ስም አመሰግናለሁ። መልካም ቆይታ።
እሺ፣ አንቺም ደግሞ ትምህርትሽን ጨርሰሽ ዩኒቨርሲቲ እንጠብቅሻለን።
እሺ፣
በቀጣይ አመት ማለት ነው። እንውጣ አንድ ላይ ወደ ቤት አይደለሽ?
ወደ ቤት ነኝ።
እሺ።